ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የአሜሪካ ፕሬዝዳንታዊ የነጻነት ሜዳሊያ ተሸለሙ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ለሰላም፣ ሰብአዊ መብት፣ ለድሆች ማሰብና ለአካባቢው ጥበቃ ባደረጉት ተሳትፎ ከአሜሪካው ፕሬዝዳንት ጆ ባይደን ፕሬዝዳንታዊ የነጻነት ሜዳሊያ ተቀበሉ። የሽልማት ስነ ስርዓቱ ጥር 2 ቀን 2017 ዓ.ም ፕሬዝዳንት ጆ ባይደን ጣሊያን ተገኝተው ሊያደርጉት ታቅዶ የነበረ ቢሆንም በአሜሪካ ሎስ አንጀለስ በተነሳው አስከፊ ሰደድ እሳት ቀኑ ተራዝሞ የነበረ መሆኑ ተገልጿል። ነጩ ቤተ መንግስት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ለዚህ ሽልማት ያበቃቸው ምን እንደሆነ ባወጣው መግለጫ ቅዱስነታቸው በወጣትነታቸው ለአስርት ዓመታት በአርጀንቲና ድምፅ ለሌላቸውና ተጋላጭ የሆኑትን ያገለገሉ፣ የተለያዩ ቤተ እምነቶችን የደረሱ፣ የልጆችን ስለ እግዚአብሔር ጥያቄ በደስታ የሚመልሱ፣ እንደ መምህርም ስለ ሰላምና ዓለማችንን ስለመጠበቅ ያስተማሩ ናቸው ሲል አስነብቧል። ቅዱስነታቸው አሜሪካ መገኘት ባለመቻላቸው ምክንያት ፕሬዝዳንቱ የነጻነት ሜዳሊያውን የአሜሪካው የርዕሰ ሊቃነ ጳጳሳት ተወካይ ሊቀ ጳጳስ ክሪስቶፍ ፒየሪ ተቀብለዋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የአሜሪካ ፕሬዝዳንታዊ ነጻነት ሜዳሊያ በመቀበል ሁለተኛ ሲሆኑ በፈረንጆቹ አቆጣጠር 2004 ቅዱስ ዮሐንስ ጳውሎስ ዳግማዊ በጊዜው የአሜሪካ ፕሬዝዳንት ጆርጅ ቡሽ ቫቲካንን በሚጎበኝበት ወቅት አበርክቶላቸው የነበረ መሆኑን ቫቲካን ኒውስ ዘግቧል።